ተተካ፣ ያጡትን ተካስ አላህ ሱብሓነሁ ወተዓላ። 14 ልጅ ወስዶባቸው ነበር፣ 28 ልጅ አድርጎ ሰጣቸው። የጠፋውን ሀብታቸውን እጥፍ አድርጎ ተካላቸው። ፈወጀድናሁ ሳቢረን ኒዕመል ዐብድ ፈሁወ አዋብ አላቸው። ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ዛሬ ላይ ማንሳት የምፈልገው አርዕስት إن الفرج بعد الشدة፣ ሁልጊዜ መፍትሄ ከችግር በኋላ አለ። إن مع العسر يسرا። አላህ ስብሓነሁ ወተዓላ ችግሩን ከመፍትሄው ውስጥ መፍትሄውን ከችግሩ ውስጥ አድርጎታል። إن مع العسر يسرا፣ مع العسر። ይህ አላህ የነቢዩላህ አዩብን ጥንካሬ ተመልክቶ ወይም ደግሞ ያላቸውን የአቋም ጽናትና በፈተና ላይ ያላቸውን ታጋሽነት ተመልክቶ ለነቢዩላህ አዩብ የክብር መገለጫ በሆነ ጥሪ የጠራቸው። ነቢዩላህ አዩብ ዓለይሂ ሰላም ከ18 ዓመት በላይ ነው በበሽታ ያሳለፉት፣ ወይም 18 ዓመት የሚጠጋ ጊዜ ነው በበሽታ ያሳለፉት። በሽታቸው ደግሞ እንዲህ የሚባል በሽታ አልነበረም። ምናልባት ሰው እስኪሸሽ፣ ዘመድ እስኪርቅ፣ ቤተሰብ እስኪጠፋ፣ ረዳት ካጠገባቸው እስኪያጡ ድረስ አንድ ሚስታቸው ብቻ ራሷን ለሳቸው ፊዳ አድርጋ የመጣባቸውን ፈተና ልትቋቋም አጠገባቸው የቆመች አንዲት ሚስታቸው ሷሌህ ሴት ብቻ ነበረች። ያቺ ሴት ራሷን አሳልፋ ሰጥታ፣ ሰው ቤት ተቀጥራ ሰርታ የነቢዩላህ አዩብ ዓለይሂ ሰላምን የህይወትን መስመር ለማስተካከልና ፈተናቸውን ለመጋራት ዋጋ የከፈለች ሴት ናት። አኽር ላይ ግን ነገሩ ከእሷም አቅም በላይ ሆነ። ሰዎች የነቢዩላህ አዩብን ሚስት እሳቸው ጋር ለማቆየት ፈቃደኞች አይደሉም። በሽታው ሊተላለፍ የሚችል፣ በሽታው እያደገ የሚመጣ ሊሆን ስለሚችል እኛ ጋር መስራት አትችልም አሏት። ያን ጊዜ ነበር የነቢዩላህ አዩብ ሚስት የመጨረሻ ማድረግ የምትችለውን አድርጋ ከዚህ በኋላ ከኔ አቅም በላይ ነውና ጌታህን ለምን አለቻቸው። ነቢዩላህ አዩብ ዓለይሂ ሰላም ምን ነበር ያሉት? አላህ ስራቸውን እንድላቸውና إني أستحيي من ربي፣ ጌታዬን አፍረዋለሁ አሉ። ጌታዬን ለምን አፍረዋለሁ አሉ? አላህ ስብሓነሁ ወተዓላ ከ80 ዓመት በላይ እኔን በጤንነት አኑሮኝ፣ እችን 18 ዓመት በበሽታ አኑሮኝ፣ እንደው እሱ በጤንነትና በበሽታ የኖርኩት ጊዜ እኩል ሳይሆን አላህ መለመን ፈራሁ፣ አፈርኩ አሉ ረዲየላሁ ዐንሁ። አስቡት ያ ኢኽዋን፣ የአንድ ቀን ዕዳ፣ የአንድ ቀን ችግር፣ የአንድ ቀን ፈተና በእኛ ህይወት ውስጥ ምን ያህል ከባድ እንደሆነ፣ መቋቋም አቅቶን ብዙ ነገር ውስጥ እንደምንገባ፣ አንዳንዱ ኩፍር ይገባል፣ አንዳንዱ መንገድ ይጥሳል፣ አንዳንዱ አላህን የሚያስቆጣ ተግባር ይፈጽማል። አንዳንዳችን በሀያታችን ላይ ሁሉም ውጥንቅጥ ነው። ለዚህም ያው መቼም የሰው ልጅ ባህሪ ሆነው إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا ይላል ቁርአኑ። የሰው ልጅ ውጥንቅጥ ሆኖ ተፈጠረ ይላል አላህ። መልካም ሲገጥመው ድንበር ያለፈ ደስታ ውስጥ ይገባል። ትንሽ ጉዳት ሲገጥመውና ደግሞ የሆነች መጥፎ ነገር ሲያጋጥመው ስብርብር ብሎ ራሱን ያጣል። ይሄ إلا المصلين ይላቸዋል አላህ። እነዛ ትክክለኛ አማኝ ሆነው ሶላት በእነሱና በአላህ መካከል የማረፊያ በር የሆነላቸው ሰዎች ሲቀሩ ይህንን ማሳያ አላህ ስብሐነሁ ወተዓላ ያሳያል። ኢዘን ሽዳው ካለ መፍትሄ አለ። ሁልጊዜ ጨለማ ካለ ብርሃን አለ፣ መፍትሄ ይመጣል። ነቢዩላህ አዩብ ግን 18 ዓመት ተሰቃይተው አላህን አፈርኩት፣ በጤናና የኖርኩትና በበሽታ የኖርኩት ጊዜ ሳይመሳሰል ነው ያሉት። መጨረሻ ላይ ግን ነገሩ ሲከፋ ወደ አላህ ጥሪ ያደረጉ። የጠሩትም ጥሪ ግልጽና የማያሻማ ቃል ነው የተናገሩት። አላህን ሲለምኑት እንደኛ ሸክዋ ክስ አይደለም ያቀረቡት። يا ربي إني مسني الضر وأنت أرحم الراحمين፣ ወይም በሌላ አያት ላይ إني مسني الشيطان وأنت أرحم الراحمين፣ ጌታዬ እኔ ትንሽ መጥፎ ነገር ገጥሞኛል ወይም ደግሞ ሸይጣን አግኝቶኛል፣ አላህንስ አድነኝ ነው አሽረኝ ነው ወይስ ይሄን አድርግልኝ ነው አይደለም ያሉት። وأنت أرحم الراحمين፣ እዝነትህ ሰፊ የሆነ ጌታ፣ ምህረትህ እዝነትህ በጣም ስፋትና ወደር የሌለው ጌታ፣ እዝነትህን ምህረትህን ለእኔ ልቀቅልኝ አሉ። አድነኝ ምናምን አይደለም፣ ማድረግ ያለብህን አንተ ታውቃለህ። አላህ መድኃኒት ከውጭ አላመጣላቸውም። ዶክተር አይደለም የጠራላቸው። اركض برجلك ነው ያላቸው። በእግርህ መታው መሬቱን፣ ከስር የሚወጣው ውሃ ያንተ መድኃኒት ነው ብሎ አላቸው። ያ ለ18 ዓመት የተሰቃየ ማንነቱ የተለወጠ ነቢይ በዛቸው በታጠቡበት ውሃ ሽፋኡ መጣ፣ የጠፋው ተተካ፣ ያጡትን ተካስ አላህ ሱብሓነሁ ወተዓላ። 14 ልጅ ወስዶባቸው ነበር፣ 28 ልጅ አድርጎ ሰጣቸው። የጠፋውን ሀብታቸውን እጥፍ አድርጎ ተካላቸው። فوجدناه صابرا نعم العبد فهو أواب አላቸው። ታጋሽ የሆነ ነቢይ ሆኖ አገኘነው። ምንኛ ያማረ ምንኛ የተዋበና ተመላሽ የሆነ ነቢይ ነው ይላቸዋል አላህ ሱብሓነሁ ወተዓላ። ለጌታቸው ባላቸው ታዛዥነት ከችግሮች በኋላ መፍትሄ እንዳለ አምነው አላህን በመያዛቸው አላህ ሱብሓነሁ ወተዓላ እጥፍ ድርብ አድርጎ ተካላቸው። ህይወታችን ላይ የሚደርሱት ችግሮች ሁሉ ለውጥ ይመጣባቸዋል። ትናንት ተከፍተናል፣ ትናንት ፈተና ደርሶብናል፣ ትናንት ተገፍተናል፣ ትናንት ችግር ገጥሞናል። ነገር ግን ነገ ፈረጅ አለ። الفرج بيد الله፣ ፈረጁ በአላህ እጅ ነው ያለው። ከአላህ ጋር ያለን ግንኙነት እናሳምር ነው የምንለው። ብዙ ችግሮች በህይወታችን ላይ ሊመጡ ይችላሉ። ሰብር እናድርግ። አላህ ከስሞቹ አንዱ ሰቡር ነው። ሰቡርነቱ ምን ማለት ነው? የአላህ ሰቡርነት፣ ሰቡር ማለት ታጋሽነቱ والله غفور رحيم ነው። غفور ودود ነው።
ገፉር ብሎ አልቶም አለ። መሐሪ ብቻ አይደለም፣ ወዱድ፣ ከምህረቱ ጋር ውዴታ አለ። አላህ ለቅጣት ባጠፋነው ቅጣት የማይቸኩል ጌታ ስለሆነ በእኛ ጥፋት የሚመጣው ኢቃብ ሩቅ ነው። እኛ ግን ለመመለስ ዝግጁ እንሁን። አላህን ለመቅረብና ከሱ ምህረትን ለመፈለግ ቅርብ እንሁን። አላህ ምህረቱ ሰፊ ነው፣ እዝነቱ ብርቱ ነው። የእሱ እዝነት ሁሉን የሚያማክልና የሚሞላ ነውና አላህ ሱብሓነሁ ወተዓላ ችግሮቻችንን መፍትሄ ያጣነውን የሚተካበት ጊዜ ሩቅ ስላልሆነ ወደ እሱ እንመለስ ነው የምለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዩስር ነው ያለው። ዩስሩ ያለው፣ ፈረጃው ያለው፣ መፍትሄው ያለው ከችግሩ ጋር ነው፣ ወይም ደግሞ ችግሩ ውስጥ ነው ያለው። የሰው ልጅ በህይወት የሚያጣቸው የሚደርሱበት ፈተናዎች፣ መከራዎች፣ ችግሮች ሲመጡ ሁልጊዜ እንደ ሙእሚን በእኛ ህይወት ውስጥና በእኛ ልብ ውስጥ መኖር ያለበት ምንድን ነው? አመል፣ ተስፋ፣ በአላህ መመካት። አላህ በእኛ ላይ የሚደርሱትን ፈተናዎች፣ አላህ በእኛ ላይ የሚደርሱትን ችግሮች አንዳንዴ አላህ እኛን ፈተና ሲያመጣብን እክትባር ነው። ፈተና ሲያመጣብን ቅጣት ብቻ አይደለም። አንዳንዴ ፈተና ማለት የእኛን ኢማን የእኛን ጥንካሬ መለኪያ ነው። አላህ ለዚህ ነው ኢማም ሐሰን አልበስሪ ረሕመቱላህ ዐለይህ ወለነብልወነኩም ቢሸይ የሚለውን የቁርአን አያት ሲቀሩ ነብልወነኩም ቢሸይ በነገራቶች እንፈትናችኋለን እንሞክራችኋለን ሲል በጣም ያለቅሱ ነበር። ያ ረቢ እምበለውተና ፈضሕተና፣ ጌታችን ሆይ አንተ ከሞከርከንና ከፈተንከን እኮ ተጋለጥን፣ አይባችን ወጣ። የሰው ልጅ የፈለገ አማኝ ቢሆን የፈለገ ትልቅ ቢሆን ውስጡ ላይ ሁልጊዜ ያለ ስሜት አለ። እንደ ሰውነት የሚወጣው፣ እንደ ሰውነት የሚያመልጠው፣ እንደ ሰውነት የሚሳሳተው በጣም ብዙ ነገሮች አሉ። ፈዳህ አለው፣ ሊጋለጥበት የሚችልበት ነገር ግን አላህ በምን አይነት መልኩ ወሰደው? አሁን ኢዛው የማን ነው? ደካማ የነበረው ሙሳ ነው ዓለይሂም ሰላም። ጠንካራ የነበረው ፊርዓውን ነው። ክብሩን ግን አላህ ለሙሳ ነው ያጎናጸፈው። ሙሳ አላህን ተመክቷል፣ ፊርዓውን ደግሞ በተቃራኒ ሆኗል። ያ የክብር ስሜት ውስጥ ላይ ያለ የክብር ስሜት በሌላው ላይ ያለን ከአላህ ጋር የተበላሸ ግንኙነትን ውድቀት ማሳያ መገለጫ ይሆናል። እዚህ ላይ አንድ ታሪክ ማንሳት እወዳለሁ። አንድ ታሪክ ማንሳት ስወድ እዚሁ ቤት ውስጥ የተፈጠረ ታሪክ ነው። አላህ ሱብሓነሁ ወተዓላ ሙሳን በፊርዓውን እጅ እንዲያድግ አደረገው። የፊርዓውን ልጅ ልጅ ሆኖ አድጎ በዛ ትዕቢተኛ፣ በዛ እምቢተኛ፣ በዛ አመፀኛ ቤት ውስጥ ያደገ ምናልባት አመፅ መገለጫ የሆነ ሰው ሆኖ መውጣት ሲገባ ሙሳ በተቃራኒው ደግሞ የእዝነት መገለጫ ሆኖ ወጣ። ውስጡ ላይ ያለው ኢማን ወይም ደግሞ ውስጡ ላይ ያለው እምነት አላህን በሚያምንበት ደረጃው ውስጡ ላይ የተፈጠረ ክብር አለ። ይሄኛው ውጫዊ ክብር አለ፣ ያኛው ውስጡ ላይ የተፈጠረ ክብር አለ። ያ ሁልጊዜ ለሐቅ የሚኖረው ማንነቱ ሁልጊዜ እሱን ከፍታን ይሰጠዋል። ይሄኛው በባጢል የሚያሳልፈው ማንነቱ ሁልጊዜ ውርደትን ያከናንበዋል። በዱንያ ላይ ያሉ ሁለቱም የደረሳቸው ዕጣ ፈንታ አለ። ሞት አፋፍ ላይ ያለ ፊርዓውን የደረሰበትን ነገር እናያለን። ለዛ ነው ሙሳ በጌታው ተመካ፣ ባህር ውስጥ ገብቶ ነጃ ወጣ። ፊርዓውን በራሱ ተመካ፣ ባህር አሰመጠችው። ይሄው ነው ልዩነቱ። በአላህ የተመካ ሰው ሁልጊዜ አላህ ከሱ ጋር አለ። ከአላህ ውጭ የሆነ ሰው ደግሞ አላህ ሁልጊዜ እሱ መውደቅ ያፈጥንለታል። እዚሁ ፊርዓውን ቤት ውስጥ አላህ ሙሳን አማኝ አድርጎ ሲሄድ ወይም ደግሞ ሙሳን አማኝ አድርጎት ሲያልፍ የተፈጠረውን ስሜት የምናይበት ተጨባጭ ነው። እንደ መጨረሻ ማንሳት ምፈልጋት አንድ ሐሳብ አለች። እሱም ምንድነው መሰላችሁ? በሐጃጅ ብኑ ዩሱፍ ሰቀፊን ታውቁታላችሁ። ሐጃጅ ብኑ ዩሱፍ ሰቀፊ ሰዎችን በመግደል፣ ሰዎችን በማጥፋት፣ ሰዎችን በተለያየ መልኩ በማሰቃየት የሚታወቅ ሰው ነው። ሶስት ወጣቶችን ሊገላቸው ፈለገ። ከመግደሉ በፊት ግን ምንድን ነበር ያደረጋቸው? ሙህላ ሰጣቸው እድል። ከመሞታችሁ በፊት የምትፈልጉትን ነገር ልታደርጉ ፈቅጄላችኋለሁ አላቸው። አንደኛው ፍቀድልኝ ረክዓተይን ልስገድ አለው። ሰሊ፣ ከመሞት በፊት አንከለክልህም፣ ረክዓተይን ስገድ አለው። አንደኛው እናቴን ልዘይርና እናቴን ይቅርታ ልጠይቃት የእናቴን ውዴታ ልፈልግ አለ። ሂድና ጠይቅ አለው። ሶስተኛው አንተስ ምን ትፈልጋለህ አሉት። እኔ የምፈልገው ትኩስ ሾርባ አላቸው። ደግሞ ጥሩ የሆነ መሽዊ የሆነ የተጠበሰ የበግ ራስና የበግ ስጋ እፈልጋለሁ አሉት። ተገረሙ የእሱ አጃቢዎች። በዚህ ሞት አፋፍ ላይ ሆነ አንተ እንደዚህ አይነት ነገር እንዴት ትጠይቃለህ ሲሉት፣ አይ እኔ በሐጃጅ እጅ ያለ ነገር እንደሌለ ስለማመን ነው አላቸው። አነሳና የሆነች በዑዳ ነገር ትንሽ ቁጫጭ ነገር በእጁ አነሳትና ያዛት። እቺ በዑዳ ምንድነው ተስፋ ሞት ነው አላቸው። እጄ ላይ ውስጥ ነው ያለችው። ትንሽ ክፍተት ባገኝላትስ ከእጄ ትወጣለች። ከእጄ ወጥታ መሬት እስክትወርድ ድረስ ምን ተስፋ አላት አለ። መቶ የሆነ አላህ ሱብሓነሁ ወተዓላ ሊረዳባት የሚችል በር አለ አላት። ስለዚህ እንሞክራት አላቸው። ለቀቃት። ልክ በኡዷ ወደ መሬት እየወረደች እያለ ከውስጥ ጩኸት ተሰማ። ጩኸቱ ምን ነበር የሚለው? ሐጃጅ ብን ዩሱፍ አሰቀፊ ሞተ የሚል ጩኸት ነበር የተሰማው። هذا هو الله። በአላህ የተመኩ ሰዎች እዛ ውስጣቸው ላይ በአላህ እዛ ያላቸው ሰዎች ምንም አይነት ተቀጣይ ነገር አይፈልጉም። ክብራቸው አላህ ዘንድ ነው። የቂናቸው በአላህ ዘንድ ነው። ሁልጊዜም የበላይ ናቸው።
መልእክቴ ይሄ ነው ለዛሬ። እዛ የሚሰማቸው ሰዎች አላህን ይዘው በአላህ ክብር የሚሰማቸው ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።